አክብሬ ነው እቺን ስዕል ማልሰባብራት።
ብርሃን፣ የአዲሱን ዓመት ለአንቺ ነው የተውኩት። በአንቺ ላይ ጥዬዋለሁ። እንደ ትናንትና እንዳልሆነ፣ በኃጢአት እንዳልዘፈቅ፣ ያለፈው ኃጢአቴ ልጅሽ አይቁጠርብኝ። ከኔ እኩል ይህን ዘመን አይሻገር። ያለፈው ዘመን ጥሩ አልነበረምና።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት?
ሰላም ሰላም ሰላም፣ ውድ የተከበራችሁ እንዲሁም የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ለቻናሉ አዲስ ከሆናችሁ ይህን ቻናል subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። ቤተሰቦች 2018 ዓመተ ምህረት ከገባ ይህ የመጀመሪያ ቪዲዮአችን ነው። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ቤተሰቦች። እጅግ በጣም የሚገርም ቪዲዮዎች በዚህ social media ላይ መቀባበል ጀምሯል። እርሱም ምንድን ነው? የእናታችን የቅድስት ድንግል ማርያምን ምስለ ስዕል እንዲሁም ደግሞ የመልአኮችን ምስለ ስዕሎችን በመያዝ በመቅደድ በጣም ብዙ ሰዎችን ያስገረመች እንዲሁም ደግሞ እጅግ በጣም ብዙ አባቶችን ያሳዘነች
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
ይኸው ቤተሰቦች እንደሰማችሁት ነው። እባካችሁን ይቺን ሴትዮ አየን የምትሉ ሰዎች ካላችሁ በቻላችሁት በአካባቢያችሁ ያለው ፖሊስ ጣቢያ በመጠቆም ለሕግ እንድትቀርብ እንድታደርጉ ስለ እኔ በአክብሮት እጠይቃለሁ። ታዲያ ቤተሰቦች ይህን የሚያሳዝን መረጃ ሰሙ፣ ምን አይነት ስሜት ተሰማችሁ? እጅግ በጣም በሚገርም ሁኔታ በጣም ብዙ ኦርቶዶክሳውያን ወጣቶች ተናደዋል፣ ተቆጥተዋል። ታዲያ ግማሾቹም በቤቷ ተገኝተው ተሞክሮ ነበር። ታዲያ ግን ቤቷ ድረስ ሲሄዱ ያገኟት እናትየው ነው እንጂ ልጅቷን አልነበረም። ታዲያ በጣም በሚያሳዝን ሁኔታ እያለቀሰች እኔ ምንም አላቅም ልጄም ታማብኝ ነው ያለች የተናገረች ነበር። እስኪ ደግሞ ይህን ቪዲዮ እንመለስ።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ ቦታ ክላሷ
አንድ ያሳዩና።
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት።
ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍን
የምር እኔ በልጅቷ ድድብና ምክንያት እናትየው እንደዚህ ሲያለቅሱ ሳይ እጅግ በጣም ነው ያሳዘኑኝ እናትየው። ምክንያቱም እናትየው ምንም በማያውቁት ምክንያት ነው እንደዚህ ሀዘናቸው በዝቶ እያለቀሰ በቤታቸው እንደዚህ የሚገቡበት ጠፍቷቸው እያለቀሱ እየጮሁ የሚገኙ። ታዲያ ቤተሰቦች ይሄን ነገር ስትየው ምን ያክል አዘናችሁ? ባካችሁን እናንተም ያያችኋት ቦታ ካላችሁ በአቅራቢያችሁ ለሚገኝ ለሕግ ቦታ ላይ እናታችን ቅድስት ድንግል ማርያም እንኳን ምራቅ ሊጠፋባት ይቅርና እንዲሁም ደግሞ እንኳን ምስለ ስዕሏ ሊቀደድ ይቅርና ተአምሯ ተነግሮ የማያልቅ እናት ነች ያለችን። ታዲያ ሁሌም እንደማሳያችሁ ያደለው ሰው እግዚአብሔር ደግሞ የረዳው ሰው እንዲሁም ደግሞ ሕይወት ይስተካከልልህ ከገባህበት ነገር ውጣ የተባለ ሰው ደግሞ በስውሯ ማርያም ቤተክርስቲያን ተገኝቶ የተደረገለትን ተአምር እንደዚህ ደጇ ፊት ቆሞ ለማውራት ይበቃልና እስኪ ደግሞ አንድ እጅግ በጣም ደስ የሚል ተአምር ሰምተን እንመለስ።
ለእኔ የሆነችልኝ እንዴት ብዬ ልንገራችሁ? እግዚአብሔር እንዴት ብዬ ልንገራችሁ? እግዚአብሔር ምን ብዬ ለእሷ ለእኔ የሆነችልኝ እንዴት ብዬ ባልጠበቅኩ አትሌቶች፣ ባለቤቴም አትሌት ነች፣ እኔም አትሌት፣ በብዙ ዓመት በሰው መተት ስንንከራተት ነበር። እመቤቴ ድንግል ሆይ ሰርተን እንዳልሰራ ነው፣ ለፍተን እንዳልለፋ ነው ሆነን ከንቱ ልፋት ሆነን ቀራን ብዬ አልቅሼ ሄድኩ። ሄደን ሳምንት ባልሞላ እኛ በጠበቅን ሰዓት ነው እሷም በአቋራጭ የላባችንን ዋጋ በሌላ በአቋራጭ 1 ሚሊዮን ሰጠችን እመቤቴ ድንግል ማርያም። ያን ብርም ሳላስብ በህልም አሳየችኝና የሆነ ካርታ ቤት ባዶ አግኝቼ ገዛሁበትና ባለቤትም አረገችኝ እናቴ። ለእኔ የሆነችን ለእኛ የደረሰችልኝ ለእናንተም ትደረስላችሁ። ከልብ ጽናችሁ ለምኑ። እኔ ብዙ መናገር አልችልም፣ ከብደኛል። እንዴት ብዬ ልንገራችሁ? እመቤቴን እልል ብላችሁ አመስግኑልኝ።
ቤተሰቦች እንደተመለከታችሁት ነው። እግዚአብሔር ያደለው ሰው እንደዚህ ተንበርክኮ እናታችን እመቤታችን ቅድስት ድንግል ማርያምን አመስግኑልኝ ብሎ ታሪኳን ተአምሯን ይናገራል። ታዲያ ቅድም ያያችኋት ደግሞ ልጅ እጅግ በጣም የሚያሳፍር ነገር ነበር ስታደርግ የነበረው። በድጋሚ ልጠይቃችሁ፣ ይህን የመሰለ ተአምር ሰምተን ደግሞ ያን ነገር ስንሰማ እጅግ በጣም ነው የሚያናደው። ታዲያ ሁላችሁም በዚህ በ comment section ላይ ገብታችሁ እግዚአብሔር ልቦና ይስጣት፣ እንዲሁም ደግሞ እናታችን ስውሯ ማርያም ለልጅሽ ያብቃን እያላችሁ comment ላይ ጻፍ ጻፍ አድርጉልን። ሰዎች በዚህ የ social media ላይ እጅግ በጣም የሚያስጠሉ ንግግሮች ሲዘዋወሩ ተጽዕኖ እጅግ በጣም በዝቶ ቤተክርስቲያን ድረስ ለትምህርት በቅቷል እና ታዲያ አንድ አባታችን በሚሳደቡ ሰዎችን ማስጠንቀቂያ እየሰጡ ነበር። እስኪ ይህን ቪዲዮ ደግሞ አይተን እንመለስ።
Social media ላይ በድንግል ማርያም ላይ አፋቸው የሚያላቅቁ፣ እንዳመጣላቸው የሚናገሩ፣ እሷ ከማ ትበልጣለች፣ እንደኛው ሰው ናት እያሉ የሚሳደቡ ሰዎች አሉ። አንዳንድ ባለጊዜዎች ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ አባቶች። አንዳንድ ቅሎች ድንጋይ ለመስበር ተነስተዋል። እመቤታችን ምን አረገቻቸው? በእሷ ላይ እንደ ልባቸው የሚናገሩት። መጽሐፍ ቅዱስን ስታነቡ እኮ ብትናገር ሁለት ጊዜ ነው የተናገራችሁ። የወይን ጠጅ እኮ የላቸውም ነው ያለችው። የሚላችሁን አድርጉ ነው ያለችው። ሁሉን ነገር በልቧ ትጠብቀው ነበር ነው የሚለው መጽሐፍ። ማርያም ምን
ይኸው እንደተመለከታችሁት ነው ቤተሰቦች፣ ይሄ ነገር በጣም ወሬ ተናፍሶ ተዘዋውሮ ቤተክርስቲያን ቆመን ለማውራት በቅተናልና እጅግ በጣም ነው የሚያሳፍረው። ምክንያቱም ቤተክርስቲያን ደጅ ላይ መማማር የነበረብን እጅግ በጣም ደስ የሚሉ ሃይማኖታዊ ትምህርቶችን ነው እንጂ እንደዚህ ዓለማዊ ድርጊቶች የሚደረጉበት ነገሮች መነጋገሪያ ሊሆኑ አይገባም ነበር። ግን እጅግ በጣም በሚያሳዝን ሁኔታ ይኸው እኛ አባታችን እንዳስተማሩን እጅግ በጣም ብዙ ሰዎች እናታችን ቅድስት ድንግል ማርያም መናገር መሳደብ ጀምሯልና እባካችሁን ተጠንቀቁ፣ ከምታደርጉት ነገር ተቆጠቡ እያሉ ነበር። ታዲያ ቤተሰቦች አባታችንን ንግግር እንዴት አገኛችሁት? ብዙ ጊዜ በዚህ በ social media ላይ እጅግ በጣም የሚያናዱ ነገሮችን የሚያደርጉ እንዲሁም ደግሞ ወጣትነት ይዟቸው በማይሆን ሱሶች ውስጥ ተጠምደው ያሉ ወጣቶችን ቀርቦ በማነጋገር የሚታወቀው ፈለገ አትናቴዎስ ታዲያ በዚች ልጅ ዙሪያም አንድ ረዘም ያለ ደስ የሚል ንግግሮችን የተናገረ ነበር። እስኪ ደግሞ ይህ ቪዲዮ
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን።
እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን። እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው። እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምጻችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን የምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎት የሚባል
ይኸው ቤተሰቦች እንደተመለከታችሁት ነው። ወንድማችን ፈለገ አትናቴዎስ ኦርቶዶክሳዊ ስነ ስርዓት ባለው መልኩ እንደዚህ በተረጋጋ መንፈስ፣ በመጮህ ሳይሆን እንደዚህ በተረጋጋ መንፈስ እባክሽ መስማት ከቻልሽ ነይና ስለ መልአኮች እንዲሁም ደግሞ ስለ እናታችን ቅድስት ድንግል ማርያም ምን አይነት እንዳላቸው በመጽሐፍ ቅዱስ ውስጥ ላስተምርሽ እባክሽ እድሉን ስጪኝ እያለ እንዲህ እየተናገረ ነበር። ታዲያ ቤተሰቦች የወንድማችን የፈለገ አትናቴዎስን ንግግር እንዴት አገኛችሁት? እጅግ በጣም ደስ የሚሉ ንግግሮችን የሚናገረው እጅግ በጣም ብዙ ኦርቶዶክሳውያኖችን ከማይሆን መንገድ ወደ ትክክለኛው ጎዳና መልሷል። እንተቦች ፓስተር ቸሬ እጅግ በጣም ደስ የሚል ስለ እናታችን ስለ ቅድስት ድንግል ማርያም ሲናገር የነበረው አንድ ንግግር ነበር። እስኪ ይህን ቪዲዮ ሰምተን እንመለስ።
ጌታ ውበታችሁን ይፈልገዋል። ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow! በዛን ዘመን ከነበሩ ወጣቶች መካከል እግዚአብሔር ሲመርጥ ዓይኑን ያሳረፈባት፣ ጸጋ የሞላባት፣ በእግዚአብሔር ፊት የምትወደድ፣ እኔ ዝም ብዬ ሳስባት ጠዋት ማታ በፊቱ ብርክክ ብላ በቅድስና የምትኖር ጨዋ ሴት፣ ወጣት ሴት፣ teenager ሴት፣ ፊቱን የምትፈልግ ሴት። ወጣት ጌታን መፈለግ አለበት። አዋ አሁን እባክሽ church የምትሄጂበት ዓለም ሩጪ፣ ዘለል ዘለል ብለሽ ደከም ስትይ 30 36 ስትደርሺ ትሄጃለሽ። Church እንደሱ ነው። አንዳንድ ሰው ጉልበቱን ክለብ አስጠብቶ ኃይሉን ነገሩን ምናምን አስጨርሶ ፍርክሽክሽ ሲል ሲጀምር መስበር ሲጀምር እኔ ጌታ ቤት ይሻለኛ። አይ ጌታ፣ እኔ ጌታ አንዳንዴ አይታዘንለትም እንጂ ያሳዝነኛል። ጡረታ መውጫ የሚያደርጉት ሰዎች አሉ። ጌታ ጡረታ መውጫ አይደለም brother፣ ጉብዝናችንን የምንሰጠው ነው። መጽሐፍ በጉብዝና ወራት ፈጣሪህን አስብ ነው የሚለው። ጉልበትን ክለብ ጨርሰ፣ በዝሙት ጨርሰ፣ በኃጢአት ጨርሰ፣ በሺሻ ጨርሰ፣ በጫት ጨርሰ፣ በሱሳሱስ ፍርክሽክሽ ብለህ ተበታትነህ የምትመጣለት ምን ልታረግለት? ልትቀበርበት ነው? ደስ ይበልሽ አላት ገብርኤል መጣ። በእግዚአብሔር ፊት ጸጋ አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሽ።
ኒኮል አታውቂም። ተይ እንጂ ለእግዚአብሔር የሚሳነው ነገር አለ? የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል የእግዚአብሔር ፕላን ማስፈጸሚያ ሆነች።
ነው ፓስተር ቸሬ ታውቃላችሁ፣ ፕሮቴስታንት መምህር እንደሆነ እንዲሁም ደግሞ ፓስተር ቸሬ ብዙ ጊዜ የሚናገራቸው ንግግሮች ታውቃላችሁ። ታዲያ ፕሮቴስታንት ሆኖ እንኳን ስለ እናታችን ስለ ቅድስት ድንግል ማርያም የሚናገረው ንግግር እጅግ በጣም ነው ደስ የሚለው። ታዲያ ቤተሰቦች ይህን ነገር ስትሰሙ ምን ያክል ደስተኛ ሆናችሁ? እስኪ በድጋሚ ጠይቃችሁ የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ። ቤተሰቦች ፓስተር ትዝታው ኢትዮጵያ በነበረበት ሰዓት በሕግ ቁጥጥር ስር ሊሆን ነው ሲባል ነበር። ግን ባልታሰበ መልኩ ከዚህ ሀገር ወጡ። ቪዲዮ ማይሆን ማይሆን ቪዲዮችን በድጋሚ ማጋራት እንደጀመሩ ሁላችሁም ታውቃላችሁ። ታዲያ በዛ ዙሪያ ላይ ሰመረ ባሪያው አንድ እጅግ በጣም ደስ የሚል ንግግር የተናገረ ነበረ። እስኪ ደግሞ የቪዲዮ እንመለስ።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል። ጀምረነዋል። ዛሬ በቃ ጀምረነዋል። ባገኛችሁት አጋጣሚ ሁሉ ዛሬ በዘላለም ሕይወት ሚኒስትሪ በዚህ ሰዓት የተጀመረ challenge ነው።
እኔ የምለው ግን አሁን normally አሁን these days ድንቁርና የሚያሸልም እየመሰለ መጣ። እኔ personally ከማንም ጋር ምንም issue የለኝም። አንተ አሁን በሃይማኖታዊ ነገር በምናምን ከዚህ ገብቶ በዚህ ወጣ 16 በር ከፍተህ 26 መስኮት ብዘጋ ለኔ ደንታ አይደለም። አንዳንድ ጊዜ ግን ብሔራዊ ነገራችንን መንካት ራሱ እኔ ምን እንደሆነ የሚጠቅማችሁ አላውቅም። ማለት የማን ማን ማን እንደሚያስብልም ነው እኮ የማይገባኝ። አሁን ይሄ ካልጠፋ ሀሳብ ጳጉሜ አምስትም ሰው ይከተል፣ ስምንትም ሰው ይከተል፣ 20ም ሰው ይከተል፣ የሆኑ የሚሰሙ ይኖራሉ። ለወጣቶቹ ስለማዝን ነው እኔ የምናገረው። ሰምተው mood መስሏቸው ስልጣኔ መስሏቸው አዎ አንተ እንትን January በል የሚሉ አይነት mood ያመጣሉና አሁን ይሄ ሀሳብ ራሱ ዓለም ሲጀመር 13 calendar 13 ወር ያለው calendar መጠቀም የጀመረው ጥንት ነው። 13 ወር ያለው calendar አሁን ከሚጠቀሙበት Gregorian 12ኛው 12 ወር ካለው calendar ይልቅ የተሻለ በስነ ኮከብ በምናምን ረገድ ራሱ የተሻለ ለእውነታው ቀረቤታ አለው። Perfect ነው ተብሎ ይታሰባል። ኢትዮጵያ 13 ወር calendar መጠቀም የጀመረችው ያንተን association ገብቶኛል። በግዕዝ calendar ኡ የሆነውን ነገር ይባልና ከዛ ከቤተ ክርስቲያን ጋር ምናምን ታገናኘዋለህ። So ከከሌ ጋር ከተጣላ or ከሌ እንደዚህ ለማድረግ ካሰብኩ በዚህ በኩል ልምጣበት አይነት በጣም የከሰረ የድሮ ፖለቲከኞች mood ነው ይሄ። በነገራችን ላይ የከሰሩ በጣም እነዚህ 12 ያልጨረሱ ፖለቲከኞች የሚያራምዱት mood ነው አሁን እያንቀሳቀስኩ ያለው። ዓለም ይሄን ሁሉ calendar የሚጠቀመው በዘመናት ሂደት ረጅም ዘመን ጥንት ይጠቀሙ ነበር። የተለያየ የግል calendar አላቸው። 3 ወር በዓመት ያለውም calendar የነበራቸው ሀገሮች ነበሩ። ከጥንት ከአዝቴኮች ከማያዎች ጀምረ አፍሪካ ውስጥ ወደ ሶንጋ፣ ወደ ጋናና ወደ ማሊ empire ብትመጣ፣ ወደ ታች ወደ ኮይሻ፣ ወደ South Africa ብትመጣ፣ ህንድ ባሉ ስልጣኔዎች፣ በድሮዎቹ በቻይና በነበሩ ስልጣኔዎች ዓለም በተለያየ መልኩ የተለያየ calendar ይጠቀም ነበር። ምዕራባውያን ግን በነበራቸው የበላይነትና ቅኝ ገዥነት መጨረሻ ላይ ዓለምን በሙሉ ቅኝ ስለገዙ የእነሱን ከ Julian calendar ወደ Gregorian በቄስ ግሪጎሪ የቀየሩትን calendar ለዓለም በግድ አጋቱት እንደዚህ አድርገው በአፉ። ኢትዮጵያውያን ግን በጣም ጀግኖችና እንደዚህ አይነት ነገር እማንሰማ ሰዎች በመሆናችን አልተጋትንም። ጳጉሜ የሚባለው 13 ወር calendar የሚባለው ከሰኞ እስከ እሑድ ያሉት ትርጓሜዎች የየወሩ ትርጓሜ በሙሉ የማንነታችን መገለጫ ነው። ኢትዮጵያ ቅኝ ያለመገዛቷ ነው። ያ ሁሉ ጎበዛዝት፣ ያ ሁሉ አባት ዘር፣ ሃይማኖት፣ ጎሳ ምናምን ሳይል አባት፣ አያት፣ ልጅ ሆነው ዘምተው የሞቱት እናት ሀገራችን እንደዚህ ተደፈረች ምናምን ሲባል የሞቱት እኮ ቁራሽ መሬት ለመከላከል እንዳይመስልህ። እኔ ይሄን ሀሁ መናገር ራሱ ያሳፍረኛል። ምናምን ካሬ ሜትር መሬት የሰው አሁን ሀብታም የሚሸሸጠውን ካሬ ሜትር መሬት የዛሬ 100 እና 150 ዓመት ያውም የሰው ቁጥር በቁጥር ሳይሆን በስም ጥሪ በሚዘረዘርበት ትንሽ ሰው በነበረበት ዘመን ምን ቸግሯል መሬቱን ብለው መሰለ እንዴ እዛ ድረስ ሄደው ተጋድሎ የሞቱት። ይሄ ባህላችን፣ ማንነታችን፣ ቀን መቁጠሪያችን፣ ቋንቋችን፣ ፊደላችን፣ ሰላምታችን፣ ትህትናችን፣ ጨዋነታችን፣ ወጋችን እንዳይነካ እነሱን አባት እናቶች ያሳደጓቸውን መንገድ ልጆቻቸውን ማሳደግ ስለፈለጉ ብቻ ነው። የነጻነታችን ነጸብራቅ reflection ነው ይሄ ሁሉ tradition ኣችን። አልገባህም፣ አልገባችሁም። ብዙ ሰዎች ድንቁርናን በአደባባይ ይዛችሁ ወጥታችሁ ለማስጨብጨብ እየሞከራችሁ ነው። ከእናንተ የባሱ ንፍዝዝ ያሉ ደነዞች ደግሞ እያጨበጨቡላችሁ ነው። አሁን ያንተ ንግግር ከዛስ ምን እንከተል? ወሮቻችንን እንመንዝራቸው። የኢትዮጵያ ወሮች የራሳቸው መጠሪያ አላቸው። መስከረም መስየ ከረም፣ ክረምት አለፈ መሸ ከሚል ግዕዝ ጋር ነው። ክረምት ስለሆነ ጥቅምት ጠቀመ ይባላል። የጠቃሚነት ስራ፣ ስራ የምትሰራበት አዝመራ እንትን የምትልበት ነው። ህዳር አዝመራ ውስጥ ማደር ሀደረ ነው። አዝመራ ውስጥ አደረ ሲጠብቅ ባህላችን እንደሚመስለው። ታህሳስ ሐሰሰ የሚለው ፈለገ፣ መረመረ፣ አዝመራውን አረሙን ይሆናል አይሆንም ምናምን የሚለውን። ጥር ጠረ ጠራ ጠረረ ሰማይ በቃ ደመናው ጠራ። ከብቱ የሚሸጥበት ምን የመሰለ ወር ነው ጥር። የካቲት ጎተራ ውስጥ ከተተ ማለት ነው። ከተተ የካቲት በነገራችን ልጆች እንድትሰሙኝ ብዬ ነው የምላችሁ፣ ትርጉም የሌለው እንዳይመስላችሁ። ምን ማለት ነው ግን የሚሉ ልጆችም ስለሰማሁኝ ነው። መጋቢት ጎተራ ውስጥ የከተውን ተመገበ፣ የመመገቢያ የእንትን ጊዜ ነው። ሚያዝያ መሐዜ ጎለመሰ፣ አደገ፣ ሚስት ፈለገ፣ እንደዚህ celebration አደረገ።
ሰመረ ባሪያው እጅግ በጣም ደስ የሚሉ ንግግሮች ነው የሚናገረው። ምክንያቱም በዚህ በ social media ላይ ማይሆኑ ድርጊቶችን የሚፈጽሙ ሰዎችን ሀሳብና አስተያየት ይሰጥባቸዋል። ታዲያ በፓስተር ትዝታው ዙሪያ የተናገረውን ንግግር ቤተሰቦች እንዴት አገኛችሁ? ታዲያ ምስለ ስዕል ስትቀድ የነበረችው ልጅ ደግሞ እንደዚህ በምስሉ ላይ እንደምትመለከቱት በሕግ ቁጥጥር ስር ዋለች እየተባለ ነው። ታዲያ ቤተሰቦች ይሄ ነገር የምር ከሆነ እጅግ በጣም ነው ደስ የሚለው። ምክንያቱም ይሄ ምስል በዚህ በ social media ላይ እየተዘዋወረ ነበር። የምር ከሆነ እጅግ በጣም ነው ደስ የሚለው። ምክንያቱም እንደዚህ አይነት ጥፋት የሚያጠፉ ሰዎች በሕግ ቁጥጥር ስር መዋል አለባቸው። ሁላችንም ከትዝታው ሳሙኤል ልንማር ይገባል። ምክንያቱም ያ ሁላ ስድቦችን ሲሳደብ ቆይቶ ከዚህ ሀገር መውጣቱን ሁላችንም እናውቃለን። ታዲያ ይቺ ልጅ ደግሞ በሕግ ቁጥጥር ስር ውላ መጠየቅ አለባት ብዬ የኔ አስባለሁ። ይህ የኔ ግል ሀሳብ ነው። ታዲያ እናንተስ በዚህ ጉዳይ ላይ ምን አይነት ሀሳብ ነው? ሰዎች ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስሉ ነበር። ታዲያ በቀጣይ አሪፍ አሪፍ እንዲሁም ደግሞ ወቅታዊ አነጋጋሪ የሆነ ቪዲዮችን ይዤላችሁ እመጣለሁ። ለቻናሉ አዲስ ከሆናችሁ ይህን ቻናል subscribe እንዲሁም ደግሞ ቪዲዮቻችንን like ማድረጋችሁን አትርሱ። በቀጣይ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ።